ያው የመስቀል በዓል መዳረሻ ልዩ መዝናኛችን እንደቀጠለ ነው። መስቀልና ኃይሉ ፈረጃ እንዴት ይለያያሉ? በጣም ተወዳጅ የጉራግኛ ስልት አቀንቃኝ ነው። ለሰይፉ በኢቢኤስ ተመልካቾች ተወዳጅ ዜማውን ለማቅረብ እዚህ ተገኝቷል። ትንሽ ደግሞ ላውራው እስኪ። ኃይሉ እንዴት ነው የምንቀበለው? ጎበዝ፣ እንዴት ነው የምንቀበለው? ኃይሉ ፈረጃ። ኃይሉ ይላል። ለቅኝት ባንድ በጣም አሪፍ ቅኝት። እንኳን አደረሰ ኃይሉ።
እንኳን አብሮ አደረሰን ሰይፍሻ።
ሰላም ነው?
እግዚአብሔር ይመስገን።
አዎ ኃይሉ በጣም ይወደዋል። እንዴት ነው ለኃይሉ? አንዴ ጉራጌ ሀገር ሄጄ ነበረ ከአብርሃም ወልዴ ጋር እና እዛ ሳጠያይቅ ኃይሉ ፈረጃን ለምንድን ነው የማታቀርብልኝ አለኝ። አይ እሱ ያው ብዙ ጊዜ ያው busy ም ነው ይሯሯጣል። በዚህ ላይ ከአሁን በፊት እኮ አንዴ አቅርቤዋል፣ ሁሌ አቅርበው። አሁን ይኸው በቂ ምላሽ የሰጠው ይመስለኛል። ያው ኃይሉ ፈረጃ ጉራጌ ሀገር ማይክል ጃክሰን ነህ።
ተዋት እስከለኝ።
በጣም ይወደዋል።
አዎ ጥሩ ነው፣ ጥሩ ነው። እግዚአብሔር ይመስገን።
ከህዝብ ጋር በጣም ያስተዋወቀ ስራ የትኛው ነው?
ከህዝቡ ጋር ያስተዋወቀኝ ቃሳ ቃሳ ነው።
ቃሳ ቃሳ በድምፅ እስኪ ያስታውሰኝ። ቃሳ ቃሳ።
አተር ሆነን ቃሳ ቃሳ ተንበር ያሻ ዘንጋ ትንፈታ ትንካትር ጋባረኒ ምንሽሽ እንደንተን ንክራም ንረድ በቃይሽ ንሽ ባበር እዳር በጠነማ ቃሳ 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 በበርዛስ ቀልበና ቃሳ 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 ይከትሬቴ ከትሬቴ ይከትሬቴ ወይ ይከትሬቴ ከትሬቴ ይከትሬቴ ወይ።
ኃይሉ ፈረጃ በጣም እንዴ ይሄ ዘፈን በጣም በጣም በየሚዲያው ላይ ሁሉ ይጫወታል እኮ።
አዎ በደንብ ከህዝብ ጋር ያስተዋወቀኝ ይህ ስራዬ ነው።
በሙዚቃው ዓለም ምን ያህል ጊዜ ቆየ?
በሙዚቃው ዓለም
ብዙ ቆየ አይደል?
አንድ 20 ዓመት።
20 ዓመት።
አዎ።
ስንት አልበም?
6 አልበም አለኝ።
መጀመሪያ የሰራውን ስራ ታስታውሳለህ?
አስታውሰዋለሁ።
ምንድን ነው?
ቃሳ ቃሳ ሶስተኛ ስራዬ ነው።
መጀመሪያ ደግሞ ከቃሳ ቃሳ ሁለት አልበም አለ።
ሁለት አልበሞች ነበሩኝ። አዎ።
ቃሳ ቃሳ ጉራጌኛ በማይናገረውም ህዝብ ዘንድ ያስተዋወቀ ስራህ ነው እንጂ እዛ
ህብረተሰቡ ጋር ከዛ በፊትም እታወቃለሁ።
ስለዚህ እንዴ በጣም አጠቃላይ ስንት አልበም?
6 አልበም።
6 አልበም።
አዎ።
በጣም እንዴ በጣም ጥሩ ነው እንዴ 6 አልበም መስራቱን ያው ነው። በጣም የሚገርመው እንግዲህ ኮሮና አለ።
አዎ።
በኮሮና ብዙ የኪነ ጥበቡ ዓለም ተጎድቷል። ኃይሉ ፈረጃ ግን ሁሌ ሳቅ አለ። ሰዎች ሲቸገሩ ኃይሉ ፈረጃ ሲያግዝ አየዋለሁ እና ከጀርባህ ምንድን ነው? ወይንስ በግል ነዳጅ ጉድጓድ አለ?
አይ አንደኛ መድረክ በደንብ እሰራለሁ። መድረኮች በደንብ እሰራለሁ። አገር ውስጥም ከሀገር ውጭም መድረኮች በደንብ እሰራለሁ። ከሙዚቃው በተጨማሪ ደግሞ ከወንድሞቼ ጋር ሆቴል እንሰራለን። የሆቴል ስራ እንሰራለን።
መርካቶ ነው።
ሰባተኛ አካባቢ ዛባዝዮ ሆቴል የሚል አለ። ክትፎ ቤት ነው። በክትፎ ነው የሚታወቀው። ሰባተኛና አውቶቡስ ተራ አካባቢ በጣም ተወዳጅ ቤት ነው። እንግዲህ ሁላችሁም አሪፍ ክትፎ መብላት ስትፈልጉ ዛባዝዮ መምጣት ትችላላችሁ።
አሪፍ ምግብ በምን ያስታውቃል? አሁን ለምሳሌ አሪፍ ምግብ ቤት ነው ብዬ አንድን ቤት እንዳምን የተለየ ሚስጥር ምን አለው?
አንደኛ ብዙ ሰዎች የተስማሙበት መሆን አለበት አሪፍነቱ። ሌላ ደግሞ ባለቤቱ እዛው የሚበላ ከሆነ።
ለዚህ ነው የማጠፋ ባስዮ።
አልጠፋም። አዎ ጠዋትም ማታም አልጠፋም።
እዛው የራስህን
አዎ ስራ ከሌለኝ የመድረክ ስራ የሙዚቃ ስራ ከሌለኝ አብዛኛው ጊዜ የማሳልፈው እዛው ነው።
አሁን ነው ትዝ ያለኝ ታውቃለህ? የሆነ ምግብ ቤት ገብቼ ባለቤቱ እዛ አይበላም።
ሲያምረው እየወጣ ነው የሚበላው። ምሳ ሰዓት ላይ አታገኘውም፣ ወይ እራት ወይ ቁርስ ላይ። እሱ የሆነ ሰዓት አሳቻ ሰዓት ላይ ነው የሚመጣው። እንዴ እንዴ ብሉ እንጂ ምናምን ነገር ይላል። ጠፍ ብሎ የራሱን አንድ ቀን ይዘን አስቀምጠ ነው በቃ ከኛ ጋር ካልበላል ማነሽ ይኸው በእኔ ዘይት እሺ አለ። እዛው አየህ፣ ሌላ ነው የሚያበላ ማለት። አባዝዮ ጋር ግን ይሄ የለም።
ይሄ የለም፣ ይሄ የለም።
የምናበላውን እንበላለን። ይሄ ደስ ይላል። እንደውም የምናበላውን እንበላለን። የአባዝዮ ደንበኞች
ደንበኞች ናቸው ማለት ነው። አዎ፣ በደንበኞች ናቸው።
በጣም ይገርመኝ እውነት ውሸት፣ አሁን ይሄን ዓመት እስከ ግንቦት ሰርግ ተይዘሃል?
አዎ፣ እስከ ግንቦት መሀል መሀል ላይ ክፍት የሆኑ ቀኖች አሉኝ፣ ግን እስከ ግንቦት ድረስ ሰርግ ይዣለሁ።
ኧረ ተው።
አዎ።
ባንድ አለ የራስህ?
የራሴ ባንድ አለኝ። ኢናሂ ባንድ የሚባል ባንድ አለኝ።
ስለዚህ ያው በራስህ ባንድ ሰርጎችን ትይዝና ትሰራለህ ማለት ነው።
አዎ፣ ሰርጎችንም የተለያዩ መድረኮች እየያዝኩኝ እሰራለሁ።
ጓደኞች እነማን ናቸው?
ጓደኞች ብዙ ጓደኞች አሉኝ። ዘፋኞችም ዘፋኝም ያልሆኑ ሙዚቀኞችም እነ ታደለ ገመቹ፣ እነ ታደለ ሮባ
Friend ኦች ናቸው።
Friend ኦች ናቸው።
አዎ፣ ደስ ያለኝ ነገር ምንድን ነው? ለምሳሌ በፊት እኔ አንድ ቃለ መጠይቅ ሳደርግ ኤፍሬም ታምሩን ዘፋኝ ለማድረግ የራሱ የግል አስተዋጽኦ አለው አሊ ቢራ። እኔ የኪነ ጥበብ ሰዎች አካባቢ ስላለው በብሔር መቧደን ወይ ደግሞ አንድ አይነት ቀለም ያለው ሰው ምናምን የለም። የተለያየ ብሔር ሊሆን ይችላል። የሚመጣበት ቦታ አይደለም። ዋናው ጓደኝነትና ንጹህ ፍቅሩ ነው። እሱ ስሜት አሁን ከነ አሊ ቢራና ከነ ኤፍሬም ጀምሮ ያለው ነገር አሁንም አለ እያልከኝ ነው?
አለ፣ በደንብ አለ፣ በደንብ አለ። ብዙ ጓደኞች አሉኝ። አሁን እንደው ስማቸው ለመጥራት ባላስታውስም የብሔሩ ተወላጅ የሆኑ የጉራጌ ብሔር ተወላጅ የሆኑ ጓደኞች አሉኝ። ከዛ ውጭም ከሁሉም ብሔር ጓደኞች አሉ፣ እንደ ወንድም የማያቸው።
የተወለድከው ጉራጌ ሀገር ነው? የት ነው?
ጉራጌ ሀገር ነው።
የት ነው?
ጉመር።
ጉመር።
ጉመር አረቅጥ።
ትሄዳለህ እዛው?
እሄዳለሁ። አዎ፣ ብዙ ጊዜ እሄዳለሁ።
እኔ የሄድኩበት ጊዜ በሶላር የሚሰሩ ቤቶች፣ ያልተስተካከለ መንገድ፣ ብዙ ልማቱ በጣም ማለት ጉራጌ ሀገር ተብዬ ነው የሄድኩት ከአብርሃም ወልዴ ጋር። ግን ጥሩ ደስ የሚለው ክትፎ ከዚህ ይበልጣል። Organic ነው።
Organic።
መስተንግዶ ልዩ ነው። ግን ይሄ ያለ አይደል መሰረተ ልማት የሚባለው ነገር ወደ ኋላ የቀረ ነገር አይቻለሁ።
አዎ።
አሁን ለሰፈር ለተወለድክበት አካባቢ አንተ ምን አድርገሃል?
እኔ ሙዚቀኛ ነኝ።
ፖለቲከኛ አመራር ያለው ሰው አይደለሁም።
ሙዚቀኛ ነኝ።
እሺ።
ሙዚቀኛ ነኝ። በሙዚቃዎቼ ባህሌን አስተዋውቃለሁ። የህብረተሰቡ የአኗኗር ዘይቤ አሳያለሁ። የህዝቡ ስሜት በሙዚቃዎቼ እገልጻለሁ እና ጉራጌ ሆኜ በጉራጌነቴ ጉራጌኛ ሙዚቃ በመስራት በጉራጌነቴ በኢትዮጵያዊነቴ እደምቅበታለሁ። ከሙዚቃው ባለፈ ደግሞ ለተወለድኩበት አካባቢ ለጉራጌ ህዝብ ቢሆኑ ብዬ የማስባቸው ነገሮች አሉ።
ለምሳሌ?
ባደርግ ብዬ የምላቸው፣ አይ በደፈናው
እንደው ባደርግ የምትለው
ብዬ የምላቸው፣ ሰዎችን አስተባብሬ እንደዚህ ባደርግ እንደዛ ባደርግ ብዬ የምላቸው ነገሮች አሉ። እስካሁን በሙዚቃው ብቻ ነው ያለሁት። ወደፊት እንግዲህ እግዚአብሔር ይርዳኝና አብረን እናወራቸዋለን።
አይደለ? አድርጌ
አድርጌ አሳክቼ የምፈልገው ነገር አብረን ደግሞ እናወራቸዋለን።
እንዲህ ቢሳካልህ እኛም እንመኝልሃለን አይደል? አሳክተህ አድርገህ። ብዙ ጊዜ አሁን በጉራጌኛ accent ቀልዶች ይሰራሉ። ስትሰማቸው ይደብሩሃል ወይንስ ያስቁሃል?
ያስቁኛል። ሳቅ ለመፍጠር ነው፣ ብሔሩን ለማንቋሸሽ ብሔሩን ለማሳነስ ሳይሆን ሳቅ ለመፍጠር የሚሰሩ ነገሮች ስለሆኑ ብዙ አልከፋባቸውም።
ግን ገንዘብ ተኮር የሆኑና ትንሽ አንዳንዴ አሁን ያልከውን ነገር የማይገልጽ ነገር ይሆናል።
አይገናኝም። አንደኛ የሚቀለዱት ቀልዶች አሁን ካለው ትውልድ ጋር ወይም ደግሞ ጉራጌን የሚገልጹ አይደሉም። ከጉራጌ ጋር የሚገናኙ አይደሉም። ሊቀለዱ ይችሉ ይሆናል፣ ግን የጉራጌን ማንነት አይደለም እያሳዩ ያሉት። ቀልድ ነው፣ ሳቅ ለመፍጠር ነው የሚያደርጉት። እንደዛ አይነት ነገር ሲኖር ጉራጌ ስቆ ነው የሚያልፈው፣ አይከፋም። ምንም ስሜት፣ ምንም አይነት መጥፎ ስሜት የለውም።
በቃ
ስቆ ነው የሚያልፈው።
አሉ ብለው በቃ እነዚህ ሰዎች በቃ ምን አያርፉም እንዴ ምናምን ነው እንጂ ከዛ በላይ አያልፍም።
ተው ሰይፍ።
ይኸው አይከፋኝም አላልክም እንዴ? አይ ደስ ይላል በጣም። አንተው ሙያ አለህ? የምግብ ሙያ?
የምግብ ሙያ እንኳን የለኝም። አንዳንድ ሀገር ሲሄድ ዝም ብዬ ፓስታ ምናምን እንቁላል ምናምን እየሰራው እበላለሁ።
እንጂ አሁን ለምሳሌ ሬስቶራንቱን በተመለከተ የአንተ አስተዋጽኦ ለወንድሞች ነገሮችን ከማመቻቸት ውጪ መቆጣጠር ነው ማለት ነው።
እቆጣጠራለሁ። አዎ።
እንዴት ነው ደረጃው እንዳይወርድ?
አዎ እቆጣጠራለሁ፣ እቀምሳለሁ፣ ጓደኞቼን እያመጣሁ አስቀምሳለሁ።
በሳምንት ስንት ቀን ሬስቶራንት ውስጥ ትገኛለህ? ሆቴል ውስጥ?
በሳምንት 3-4 ቀን እኖራለሁ።
እውነት?
ጠዋት እገባለሁ።
ስለዚህ የማትመጣው ሮብና ዓርብ ነው።
አዎ ብዙ ጊዜ ሮብና ዓርብ አልኖርም።
እንኳን ነገርከኝ። አንተ ስትኖር ይቀንሳል
ሂሳብ ነው።
ያው ነው። አንተ ስትኖር መስተንግዶ ይለያል ወይስ አለህም የለህም?
አሪፍ መስተንግዶ ነው የምናስተናግደው። አሪፍ።
እንደው ምን ገጠመኝ አለ ማለት መቼም የሰርግ ነገር ሲኖር ብዙ ገጠመኝ ይኖራል ብዬ አስባለሁ።
አዎ ብዙ ገጠመኞች ይኖራሉ። ግን እንደዚህ ሚዲያ ላይ ስወጣ ይጠፋብኛል።
አይደለ? ከመብዛቱ የተነሳ ነው።
እኔ እንጃ እንትን አይደለሁም። እንዲህ ሚዲያ ላይ ስወጣ ነፃ አልሆንም እና ይጠፋብኛል። እንደውም በእኔ ፋንታ አንድ ወዳጄ የነገረህን አንድ ገጠመኝ በእኔ ፋንታ
እኔ አንተ የገጠመኝ ሀብታም ንዋይ ደበበ ነው መቼም። አንድ ወዳጄ ቀርቶ ንዋይ ደበበ እስኪ።
እሺ።
እኔ እውነት ንዋይ በጣም አለ። አሁን እኮ ከተማችን ውስጥ በጣም ስለተወደደ ደግሞ በሳምንት 7 ቀን ነው የሚሰራው። በሳምንት 8 ቀን መሰለኝ ስለሚወደድ ነው ንዋይ። ለንዋይ በእናታችን ንዋይ ደበበ በጣም አይ ንዋይ ሰሞኑን አገኘሁትና እንዴት ነው አልኩት። ይኸውልህ መቼም ሰይፍሻ ይኸውልህ መቼም ሰው ፍቅሩ ደስ ነው የሚለው። በቃ በየደረስኩበት እና በቀደም አንዱ ምን አለ መሰለህ አለኝ። ይመስለኛል እንግዲህ አንድ ቤት ውስጥ በአንድ ምሽት ራሱ 4 ቦታ ይሰራል።
አዎ ይሰራል።
እንግዲህ ቪላውንጅ አለ፣ ከዛ በኋላ ፍለርት፣ ከዛ እያለ መሰለኝ የሚሰራው እና አንዱ በቃ ቤት እየቀያየረ 4 ቦታ ያገኘኝ አለ እና 4 ቦታ ሲያገኘኝ አራተኛው ቤት ላይ ጠራኝና ሞቅ ብሎታል። እኔ ብልህ ነዋይ አንተ እየዞርክ ለምትበላው እሸት እኔ መክፈል አለብኝ እንዲህ አለኝ። ነዋይ ይወዳል መቼም ማለት እየሄደ እሸት በላ ሁኝ ስለሚል አንተ ለምትበላው እሸት እኔ መክፈል። ለማንኛውም ነው የምግብ ነገር ነው። ፕሮዲውሰሮች ምን አሉ መሰለ፣ በዓል ስለሆነ ያው እዚህ ያሉ የባንድ አባላቶችም አሉ። ቅኝት ባንድ በጣም ተወዳጅ ባንድ ነው። በነገራችን ላይ ይህ የበዓል ወቅት እነሱ ራሳቸው ወላይታን ድምቅ ነው የሚያደርጉት ለበዓል።
ጎበዝ ሙዚቀኞች ናቸው በጣም
አይደለ? ለቅኝት ባንድ ደግሞ ያው አብረን ሰራ ስለምሰራ እስኪ እዚሁ እንዳኝና ከምግብ ጋር ምግብ ቤትም ስላለ ሆቴል የባህል ጨዋታ እንጫወት ነው ጨዋ ሀሳቡ። እንዴት ነው? አይናችን ይሸፈንና ምግብ ይደረደርልናል እና እየበላን ምግቡን በቀጥታ መናገር አንችልም። ምግቡን በተዘዋዋሪ ስሙን ሳንጠራ ምግቡን በመናገር ማሸነፍ ነው። ሀሳቡ ገብቷል?
አዎ ገብቶኛል።
ምግቡን ምን እንበላለን፣ አይናችን ተጨፍኗል። እኔ አስረዳሃለሁ። ትክክል ከሆነ ሰው ያጨበጭባል፣ ትክክል ካልሆነ ስህተት ነው ማለት ነው። ሽልማቱን አናገኝም። ጥሩ ነው ሀሳቡ።
አሪፍ ነው። አሪፍ።
ምግብ ላይ እንዴት ነው? የተለያዩ ነገሮችን ቀማምሰ?
አዎ አውቃለሁ።
ዝግጁ ናችሁ እናንተ? አዎ። ከተከታዩ መልእክት በኋላ እንግዲህ ከኃይሉ ፈረጃ ጋር ምግብ ቀምሶ አይናችን ሳያይ የመናገር ውድድር ይቀጥላል። የበዓል ልዩ መዝናኛችን ቀጥሏል። ኃይላት አለ ቅኝት እንዴት ነው? ቀጥል እንጂ።